ሰላም ጤና ይስጥልን። የተወደዳችሁ የተዋሕዶ ሚዲያ ማዕከል ተከታታዮች፣ የጥቅምት 22 ቀን 2015 ዓ.ም የዕለተ ማክሰኞ ድምፀ ተዋሕዶ የዜና መርሃ ግብራችን ተጀምሯል። ከዜናዎቹ ጋር ዮሐንስ አዳነ ነኝ። አብራችሁን ቆዩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በታሪኳ ለሶስተኛ ጊዜ ቅብአ ሜሮን የማፍላት ስነ ስርዓት አከናወነች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በታሪኳ ለሶስተኛ ጊዜ ቅብአ ሜሮን የማፍላት ስርዓተ ጸሎት ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት መሪነት የቅዱስ ሲኖዶስ አባላት ብፁዓን አበው ሊቃነ ጳጳሳት በተገኙበት በመንበረ ፓትርያርክ ዛሬ ጥቅምት 22 ቀን 2015 ዓ.ም አከናወነች። ቀድሞ ከግብጽ ተዘጋጅቶ ይመጣ የነበረው ቅብአ ሜሮን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲዘጋጅ ይህ ለሶስተኛ ጊዜ ነው። ዛሬ ማለዳ ጠዋት 10 ሰዓት በተጀመረው ስርዓተ ቤተክርስቲያን ምዕመናን፣ ካህናት ለ7 ተከታታይ ቀናት በጸሎት እንዲተባበሩም ቀደም ብሎ በቅዱስነታቸው ጥሪ ቀርቧል። ስርዓቱ በቅዱስ ሲኖዶስ አማካኝነት ከጥቅምት 21 ቀን 2015 ዓ.ም እስከ ጥቅምት 27 ቀን 2015 ዓ.ም ድረስ ይከናወናል። ትላንት ጥቅምት 21 ቀን 2015 ዓ.ም ብፁዕ ወቅዱስ አቡነ ማትያስን ጨምሮ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ እንዲሁም ብፁዓን አበው ሊቃነ ጳጳሳት በቅዱስ ሲኖዶስ ምልዓተ ጉባኤ የሚከናወነውን ቅብአ ሜሮን የማፍላት ዝግጅት መጎብኘታቸው ይታወሳል። በትናንትናው ዕለት ቅዱስነታቸው ከጉብኝቱ አስቀድሞ ቅብአ ሜሮን የማፍላት ሂደቱን አስመልክቶ መግለጫ ሰጥተው የነበሩ ሲሆን በመግለጫቸውም ቅዱስ ሲኖዶስ ከጥቅምት 21 ቀን እስከ ጥቅምት 27 ቀን 2015 ዓ.ም ድረስ ይህ ታላቅ ምስጢረ ቤተክርስቲያን እንደሚፈጸም ገልጸው ስርዓተ ጸሎቱ ለሀገርም ጭምር በረከት የሚያመጣ ነውና ለአንድ ሳምንት የሚቆይ ሱባኤ ስለ ሀገር ሰላምና ስለ ቤተክርስቲያን አገልግሎት በመላው አድባራትና ገዳማት ጸሎት እንዲደረግ መመሪያ መስጠታቸውን መዘገባችን ይታወሳል። የቅዱስ ሲኖዶስ ምልዓተ ጉባኤ በትናንትናው ውሎው አራት ዋና ዋና ውሳኔዎችን ማስተላለፉ ተገለጸ። የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጴጥሮስ ዶክተር በትናንትናው ዕለት ጥቅምት 21 ቀን 2015 ዓ.ም የቅዱስ ሲኖዶስ የምልዓተ ጉባኤ ውሎን አስመልክተው መግለጫ ሰጥተዋል። ብፁዕ ዋና ጸሐፊውም በምልዓተ ጉባኤው አራት ዋና ዋና ውሳኔዎች መተላለፋቸውን ገልጸዋል። ከውሳኔዎቹ መካከል በውጭ ሀገር ያሉ አብያተ ክርስቲያናት መተዳደሪያ ደንብ መነሳቱን ጠቅሰው መተዳደሪያ ደንቡ በቀጣይ ግንቦት በሚኖረው የቅዱስ ሲኖዶስ ምልዓተ ጉባኤ ይጸድቃል ብለዋል። ጉባኤው የቤተ ክርስቲያኒቱ ሀብት የሆነው ምግባረ ሰናይ ሆስፒታል አሁን ያለበት ሁኔታና አገልግሎት ደከም ያለ በመሆኑ የተሻለ እንዲሆን ሰፊ ጥናት ተደርጎና ማስፋፊያ ቦታ ተፈልጎ የተሻለ እንዲሆን እድሳትም እንዲደረግለት ምልዓተ ጉባኤው ማጽደቁን ገልጸዋል። ብፁዕ አቡነ ጴጥሮስ አክለውም በደብረ ኃይል ቁልቢ ቅዱስ ገብርኤል ቤተክርስቲያን የልማት ጥያቄ የተነሳ መሆኑን ጠቅሰው ምልዓተ ጉባኤው ደረጃ በደረጃ እየታየ እንዲሰራ መስማማቱን ገልጸዋል። ብፁዕነታቸው አክለውም በኢየሩሳሌም ገዳም ዙሪያ ያሉ ችግሮችን ለመፍታት በዚያ ያሉ መነኮሳት እንዴት እየኖሩ እንደሆነ መፈተሽና የገዳሙ ጤንነት በምን ሁኔታ ላይ እንዳለ ለማወቅ አንድ ልዑክ ተመድቦ እንዲሰራ በምልዓተ ጉባኤው ተወስኗል ብለዋል። በተያያዘ ዜና የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ጴጥሮስ ትናንት በሰጡት መግለጫ ቅዱስ ሜሮን በቅዱስ ሲኖዶስ ብቻ የሚዘጋጅ የመንፈስ ቅዱስ ማህተም ነውና ከቅዱስ ሜሮን ዝግጅት ጋር ተያይዞ ሀገራችን ያለችበት ሁኔታን ጠቅሰው ይቅርታ እንድናገኝ ጸሎቱን ሁሉም የእምነቱ ተከታይ ተግባራዊ እንዲያደርግ ጠይቀዋል። ዘገባው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን አገልግሎት ስርጭት ድርጅት ነው። ማህበረ ቅዱሳን ከአራት የግል ኮሌጆች ጋር በጋራ ለመስራት የሚያስችል ስምምነት መፈራረሙን አስታወቀ። ማህበረ ቅዱሳን ከጌጅ ኩዊንስ አልኤም ኢንተርናሽናል የምግብ ዝግጅትና ግሬት ኮሌጅ ጋር በጋራ ለመስራት የሚያስችል የስምምነት ሰነድ ጥቅምት 20 ቀን 2015 ዓ.ም ተፈራርሟል። በስምምነቱ መማር ለሚፈልጉ የማህበሩ አባላት የ50% ክፍያ ቅናሽ እንደተደረገ ተገልጿል። በዕለቱ የማህበረ ቅዱሳን ዋና ጸሐፊ መምህር ዋሲሁን በላይ እንደገለጹት ዛሬ ማህበረ ቅዱሳንና ሰንበት ትምህርት ቤቶች በዘመናት ሂደት ያፈሯቸው ልጆች ለነገዋ ቤተክርስቲያንና ለመጪው ትውልድ የሚያስቡበትን መንገድ ያየንበት ነው ብለዋል። በዚህ ስራ የድርጅቱን ባለቤት፣ የኮሌጆቹን ፕሬዝዳንትና የስራ ኃላፊዎቹን በሙሉ በማመስገን እንደ ተቋም ለአባላቱ በተሰጠው እድል መደሰታቸውን ገልጸው የማህበሩ አባላትን በእድሉ እንዲጠቀሙ አሳስበዋል። በተጨማሪም የአራቱ ኮሌጆች ዋና ስራ አስኪያጅ አቶ ሰይፈ አለማየሁ ባደረጉት ንግግር በኮሌጆቹ መማር ለሚፈልጉ የማህበሩ አባላት በሁለተኛ ዲግሪ፣ በመጀመሪያ ዲግሪና በ TVET መማር ለሚፈልጉ መማር የሚችሉ መሆኑን ተናግረዋል። የአጭር ጊዜ ስልጠና መውሰድ ለሚፈልጉ እውቅናና የረጅም ጊዜ ልምድ ባላቸው ሶፍትኔት ተቋም መጠቀም የሚችሉ መሆኑንም አስረድተዋል። እንዲሁም በማስተማር ዘርፍ መስራት ለሚፈልጉ ኮሌጁ ለአባላቱ እድል ማመቻቸቱን ገልጸዋል። በፊርማው ስነ ስርዓት ላይ የማህበረ ቅዱሳን ዋና ጸሐፊ መምህር ዋሲሁን በላይ፣ የማህበረ ቅዱሳን አዲስ አበባ ማዕከል ሰብሳቢ አቶ ተክለ ማርያም ላቀው፣ የአራቱ ኮሌጆች ዋና ስራ አስኪያጅ እንዲሁም የአራቱ ተቋም ፕሬዚዳንቶች ተገኝተዋል። ዘገባው የማህበረ ቅዱሳን ይፋዊ የፌስቡክ ገጽ ነው። የጥቅምት 22 ቀን 2015 ዓ.ም የዕለተ ማክሰኞ የያዝናቸው ዜናዎች የተከታተላችኋቸውን ይመስሉ ነበር። ዜናዎቹን ያቀረብኩላችሁ እኔ ዮሐንስ አዳነ ነበርኩ። አብራችሁን ስለነበራችሁ እናመሰግናለን። ቀሪ የተዋሕዶ ሚዲያ ማዕከል ዝግጅቶችን በመጋበዝ ከወዲሁ እሰናበታለሁ። መልካም ቆይታ።